በእርሷ ደስ ይበለን በሰንበተ ክርስቲያን።
በወርሃ መጋቢት መጨረሻ ላይ የፀሐይ ግርዶሽ በተወሰኑ የዓለማችን ክፍሎች መከሰቱ፣ ይህም ክስተት ከበዓለ ደብረ ዘይት ጋር መቀራረቡ አንዳንዶች የማቴዎስ ወንጌል ምዕራፍ 24 ቁጥር 29ን በመያዝ ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። ዓለም ሊያልፍ ነው በማለት የሽብር ዜና ባገኙት መንገድ ሲነዙ ቆይተዋል። ይህን ዜና የሚያሰራጩ አካላት የፀሐይ በቀን መጨለምን የግድ ከፀሐይ ግርዶሽ ጋር ለማገናኘት ብዙ ብዙ ብለዋል። እውነታው ግን እነርሱ እንዳወሩት ሳይሆን ቀርቶ ዓለም በቀድሞ ሥርዓቷ መቀጠሏ ሆነ። የፀሐይ ግርዶሽን ከፀሐይ መጨለም ጋር ብናዛምደውም ከዚህ ምልክት ጋር አብረው የሚከሰቱ አራት ሌሎች ምልክቶች የጨረቃ ብርሃኗን መከልከል፣ የከዋክብት ከሰማይ መውደቅ፣ የሰማይ ኃይላት መናወጥ፣ የሰው ልጅ ምልክት በሰማይ መታየት ወዴት ገቡ? ለምን አንዷን ነጠላ ምልክት ያውም ያልሆነችውን ይዘው በስዎ ግጥም ትርጉም ሰውን ማሸበር ፈለጉ? የምጽአት ትምህርት ናፋቂዎች የሰው ልጅ በክብሩ በሚመጣበት ጊዜ የሚጠይቀውን ጥያቄ ለምን ሊያስተምሩን አልወደዱም? ለሰው ጆሮ ይጥማል፣ ያስደነግጣል ብለው የሚያስቡትን እየተናገሩ በከንቱ ከመድከም፣ በመምጣቱ ምልክት ላይ ጊዜን ከማባከን በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 የተጻፈውን ቢነግሩን ሰው የእግዚአብሔርን ፈቃድ ተረድቶ ራሱን በማዘጋጀት ከሽብር ወሬ ነፃ በሆነ ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመምጣቱን ምልክት እየተከታተልን መምጫ ጊዜውን እንድንናፍቅ ሳይሆን ያዘዘን በመጨረሻው ሰዓት በፍርድ ዙፋን ላይ ተቀምጦ የሚጠይቃቸውን ጥያቄዎች መተግበርና አለመተግባራችንን ያያል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ ፍጻሜ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ፣ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም? ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ላደረጋችሁት ለእኔ ደግሞ አደረጋችሁት ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።
ዛሬ በወንጌል ላይ የተጻፈውን የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል በሕይወቱ በተግባር እየተረጎመ ያለ ወጣት በሜዳ ላይ የወደቀውን አንዱን የአዳም ልጅ ተመልካች ያጣውን መርዳት ኢየሱስ ክርስቶስን መርዳት ነው። የተራበውን ማብላት ኢየሱስ ክርስቶስ እግዚአብሔርን ማብላት ነው ብሎ አምኖ በተግባር እየተረጎመ ያለ የአንድ ወጣት ተግባርን ይዘንላችሁ ቀርበናል። ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ።
አልጋ ላይ ነበር የሚሆኑት። አሁን ፊዚዮቴራፒ ሕክምና ማሳጅ እየተደረገላቸው ደህና ሆነው እንደዚህ ወንበር ላይ መቀመጥ ጀምረዋል እንጂ 24 ሰዓት አልጋ ላይ ነበሩ በፊት። ይሄ አሁን ያለንበት ክፍል የሴቶች ዳይፐር ክፍል ነው። እዚህ ክፍል ውስጥ ያሉት ራሳቸውን ችለው መንቀሳቀስ፣ መመገብ፣ መጸዳዳት የማይችሉ የሰው ድጋፍ የሚያስፈልጋቸው እህቶች ናቸው። እነሱ አሁን ቢርባቸው ራበን፣ አመመን፣ ጠማን ማለት የማይችሉ 24 ሰዓት የሰው ክትትል የሚያስፈልጋቸው ናቸው። ስሜታቸውን እያየን ነው። እርቧቸዋል፣ አሟቸዋል፣ ይሄ ያስፈልጋቸዋል፣ ዳይፐር መቀየር አለበት ብለን እንደዚህ ስሜታቸውን እያየን ነው እንትን የምንለው። መቄዶንያ እንግዲህ ከ7500 በላይ ሰዎች ናቸው ያሉ። ከ7500 በላይ ሰው 70%ቱ ዳይፐር ተጠቃሚ ነው። መቄዶንያ ትኩረት አድርጎ እንደዚህ መንቀሳቀስ የማይችሉ ሰዎች ላይ ነው። ከ2000 በላይም የአእምሮ ታማሚዎች አሉ። ለአንድ ሰው ለእነሱ አሁን በቀን ከሶስቴ በላይ ዳይፐር ይቀየርላቸዋል። ድነውም ደግሞ በፊት ዳይፐር ይቀየርለት የነበረ ከአልጋ ተነስቶ ዳይፐር የሚቀይር አለ። ለውጥ አላቸው በጣም። 7500 70% የሚሆኑ ዳይፐር ተጠቃሚ ነው። ላብራቶሪ፣ ፋርማሲ፣ ፊዚዮቴራፒ ባለሙያ የአእምሮ ታማሚ የነበሩ፣ finance auditor የነበሩ የአእምሮ ታማሚዎች ናቸው እና እዚህም የእንጨት የብረት ወርክሾፕ ይሰራሉ፣ የተለያዩ እደ ጥበብ የሚሰሩ እና እነዚህም አሁን ደህና ናቸው። አንዳንዴ እናዝናናቸው። ቦታ በጣም ጠባብ ነው። አሁን እንግዲህ እያንዳንዱ ክፍተት እንትን የለም። እነሱ መዝናናት ይፈልጋሉ፣ ግን ከሰዎች ብዛት አንጻር ሁሌም ቀን በቀን ይገባል ሰው ከጎዳና፣ ከሆስፒታል፣ ከተፈናቀሉት ከተለያየ ቦታ ነው የሚመጣው ሰው። ክልልም እንግዲህ 26 ቅርንጫፍ ደርሷል እና ለእነሱ አሁን እንደዚህ አዳራሽ ውስጥ መዝሙር እየከፈትን እነሱን የሚያዝናና ነገር እንትን እንላለን እና እንደዚህ ደግሞ የተለያዩ ፕሮግራሞች ይደረጋሉ። እዚህ ሰርጋቸው፣ ልደት፣ የሙስሊሞችም ኒካ፣ ሰደቃ፣ የሙት መታሰቢያ ሁሉም ይደረጋል። ሁሉም አይነት እምነት ተከታዮች ስላሉ ማለት ነው እና እዚህም አሁን ዛሬ ፕሮግራም የሚያደርጉ ሰዎች አሉ እና እዚሁ አሁን እነሱን መግበው ሌሎችም አሁን መጉረስ የማይችሉትን አጉርሰው ሰውም አሁን ጥሩ ነው እየለመደ ነው እና እነሱም ደስ ይላቸዋል። እኛ እኮ ሰው የተጸየፈ ሰው የናቀን ሰዎች ነን፣ እንዴት ከኛ ጋር ፕሮግራማቸውን ያደርጋሉ ብለው በጣም ደስ ይላቸዋል። በአጭር ጊዜ ውስጥም ለውጥ አምጥተው ወደ ስራ የሚገቡት እንደዚህ አይነት ቦታ ነበረን እኮ እንደዚህ አይነት ቤተሰብ ነበረን ብለው ስለነበሩበት ይነግሩናል። ለውጥ አምጥተውና እንግዲህ እግዚአብሔር የሚሰራበት ቤት ነው። ሁሌም የእግዚአብሔር ስራ ነው እዚህ የሚታየውና ለውጥ አላቸው በጣም በአጭር ጊዜ ውስጥ እንትን ይላሉ ማለት ነውና እዚህም ደግሞ አሁን ቀጣይ ያለው መደዳውን ዊልቸር ተጠቃሚዎች ናቸው ያሉት። ለእንትን ስለማይ ሰፊ ነው በጣም ዊልቸር ተጠቃሚዎች ናቸው። ካልጋ እየተነሱ ወደ ዊልቸር፣ ወደ walker፣ ወደ ክራንች ነው እንትን የሚሉትና ይሄ የራሳቸው ዊልቸር የላቸውም። ተራ በተራ ነው ፀሐይ ለማሞቅ ሻወር ለመውሰድ ምናምን ተራ በተራ ነው እንትን የምንላቸው። መደዳውን ዊልቸር ተጠቃሚዎች ናቸው እዚህ ያሉት ማለት ነው። እዚህ አንድ የአእምሮ ታማሚ ነበረች ድና እንግሊዝ ሀገር በ art ድና እዚህ መታ ስትጎበኝ ብዙ የአእምሮ ታማሚዎችን አየችና ለምን art therapy አይከፈትም ብላ ተጀመረ። ብዙ የአእምሮ ታማሚዎች ድነዋል። ቀጥሎ ያለው ደግሞ ቤተ መጻሕፍት ነው። መንቀሳቀስ የሚችሉት እዚህ መጥተው ያነባሉ ቤተ መጻሕፍት። የማይችሉት ደግሞ በተንከባካቢያቸው አማካኝነት ወደ የክፍላቸው ወዳሉበት እየመጣላቸው እንትን ይላሉ። እዚህ ጋር ደግሞ የምታዩት ደግሞ SMS ነው 8161 እና 8131። 8161 SMS ነው። በቀን 1 ብር OK ብለን ስንልክ 81 ላይ በቀን 1 ብር ይቆርጣል። በወር 26 ብር መርዳት ይቻላል ማለት ነው። SMS 8131 ደግሞ call center ነው። ሰው ከጎዳና ለመጠቆምና የተለያዩ ፕሮግራም ለማድረግ ለመደወል እዚህ የሚሰሩት ድነው አረጋውያን ናቸው። ድነው ነው፣ የተቀጠረ የለም ሁሉም ክፍል ማለት ነው። እዚህ ፋይናንስ ነው። ሁለት ኦዲተሮች በሙያቸው የሚሰሩ አሉ። እዚህ ደግሞ ይሄ የነሱ ሽንት ቤትና እዚህ ደግሞ ዊልቸር ክፍሎች ናቸው ማለት ነው። እዚህም የአእምሮ ታማሚዎችን ለመመገብ እና የልጃቸውን የአንድ አመት መታሰቢያ እንትን ብለዋል እና እዚህ እየመገቡ ነው ያሉት እና ያው ደስ ይላቸዋል በጣም፣ ራሳቸው እያስተናገዱ እያጎረሱ ነው እንትን የሚሉት እና እዚህ የአእምሮ ታማሚዎች ናቸው፣ እንድትባርኳቸው ነው። እሺ፣ ground እና አሁን basement ስትገቡ እነዚህ አባቶች ናቸው ያሉት ማለት ነው። ህንጻው ሳይጠናቀቅ ከ2000 ሰዎች በላይ ይዟል። Basement ያሉ ሰዎች ናቸው እዚህ ያሉት ማለት ነው። የአእምሮ ታማሚዎች ናቸው። እዚህም አሁን ቀጣይ ደግሞ መደዳውን የምታዩት ክፍሎች ደግሞ በተቻለ መጠን እንደ ህመማቸው ለይተን ለማስቀመጥ እንሞክራለን። የስኳር ታማሚዎች፣ ደም ግፊት፣ የተለያየ ህመም ያለባቸው ለብቻ አድርገን እናስቀምጣለን። መንቀሳቀስ የሚችሉ ሆነው ግን ደግሞ በተለያየ ምክንያት የተለያየ ህመም ያለባቸው ሰዎችም ማለት ነው እዚሁ እንትን ይባላሉ። ለመድኃኒትም ለምግብም ሲባል ምግብ መመገብ የማይችሉት ፈሳሽ ነገር የሚወስዱትን ለብቻ ለይተን እናስቀምጣለንና ቀጣይ ክፍል ያሉት መደዳው የአባቶች ክፍል ነው። ደህና የሆኑ ዳይፐር ያልሆኑ ማለት ነው። አብዛኛው የሚበዛው ቅድም እንደነገርኳችሁ ዳይፐር ክፍሎች ነው። እነዚህ የአእምሮ ታማሚዎች ነው፣ እንድትባርኳቸው። እነሱንም ደግሞ የአንድ አመት መታሰቢያቸውን የልጃቸውን አድርገው ነው እንትን ያሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እግዚአብሔር አንተ በቸርነትህ እስከዚህ ሰዓት ስለጠበቅከን እናመሰግንሃለን። የልጃችንን የአካለ ወልድን ነፍሱን በአብርሃም በይስሐቅ በያዕቆብ እቅፍ ስር አኑርልን፣ ቤተሰቡንም አጽናናልን። በዚህ ቦታ ላይ የሚረዱ ወገኖቻችንን ጤናቸው እንዲመልስላቸው፣ የሚረዱትንም ደግሞ ሀብተ ሰማያዊ ሀብተ መሬታዊ እንድታድላቸው እንለምንሃለን። አቡነ ዘበሰማያት።
አሁን የምንገኘው የህንጻው ነው፣ እንግዲህ እየተገነባ ያለው ህንጻ ነው። የህንጻው ground ላይ ነው የምንገኘው። ህንጻው 3600 ካሬ ላይ ነው ያረፈው። ሁለት basement፣ ground plus 12፣ አጠቃላይ 15 ወለሎች አሉት። ይሄ አሁን ሲጠናቀቅ ለአዳራሽ ነው የሚሆነው፣ ላይኛውም ጭምር ማለት ነው። ብዙ ሺህ ሰው የሚይዝ አዳራሽ ነው የሚሆነው። ቢኒያም finishing አይጠብቅም። ቢያንስ እዚህ ጋር ከጎዳና ይሻላል። ምግብ፣ ልብስ፣ መጠለያ፣ ሕክምና ያለ ስጋት መኖር ይችላሉና በእንደዚህ አይነት ሁኔታ ሆነው ቢኖሩ ብሎ ነው የሚያስበውና ይሄ አሁን ground ኡ ነው። ከዚህ በታች ሁለት basement አሉ። አንዱ basement ወደ 720 ምናምን ሰው አለው። ይሄ 500 ምናምን ሰው አለው። አንደኛ ፎቅ፣ ሁለተኛ ፎቅም አለው። አጠቃላይ ከ2000 ሰዎች በላይ ይዟል ማለት ነው ሳይጠናቀቅ። Finishing ብንጠብቅ ኖሮ እነዚህ ሁሉ ጎዳና ላይ ነበር የሚሆኑት ማለት ነው። እና ከ2000 ሰው በላይ ይዟል። ህንጻው እንግዲህ structure ኡ አልቋል። Finishing ነው የሚቀረው። አሁን አጠቃላይ ለመጨረስ ብዙ ነው የሚያስፈልገው። በርና መስኮቱ ነው አሁን እንትን ያለው የተገጠመው። እዚህ ያሉ ሰዎች ሽንት ቤት እንኳን የሚጠቀሙት እዛ እየሄዱ ነው። ቅድም ያየ ነው ማለት ነው። ርቀቱ በጣም ይቸገራሉ እና finishing ቶሎ ማለቁ ሌሎቹ ሰዎችንም ለማንሳትም እዚህም ያሉትም ደግሞ ሳይቸገሩ እንትን እንዲሉ እንዲኖሩ ይሆናል። ህንጻው ለአረጋውያን መኖሪያና ለሆስፒታል ነው የሚሆነው። የአረጋውያን መኖሪያው ከ10,000 ሰው በላይ ይዛል። የሆስፒታሉ ደግሞ 1200 ሰው ተኝቶ መታከሚያ አልጋ አለው። ቢኒያም ሀሳቡ ለመቄዶንያ አረጋውያን መታከሚያ ብቻ ሳይሆን ለሁሉም እንዲሆን ነው። ለኩላሊት በተለያየ ህመም ለሚሰቃዩ ሰዎች እዚህ መጥተው እንዲታከሙ ነው የሚያስበው ማለት ነው። እንግዲህ አሁን እስካሁን ያየነው የወንዶች ግቢ ነው። የሴቶች ግቢ ለብቻ አለ፣ የአእምሮ ህሙማን ግቢ ለብቻ አለ፣ ቁጥር 4 አለ። አጠቃላይ አዲስ አበባ ብቻ አራት ቅርንጫፎች ነው ያሉት እዚህ ማለት ነው። አራት ግቢዎች ናቸው ያሉት። ክልል 26 ቅርንጫፍ፣ 35 ቅጥር ግቢዎች አዲስ አበባ አራት እንዳለው ሌሎችም ደሴም፣ ድሬዳዋም፣ ሀረርም ቁጥር 1 ቁጥር 2 አለው እና በየሀገረ ስብከታችሁ ስትሄዱ በዛው ብትጎበኙልን ሰዎችንም እንደዚህ እንዲያዩት። ምክንያቱም አያውቅም፣ ሁሉ ነገር ከዚህ ነው ተጭኖ የሚሄደው። ምግብ በደንብ ቅስቀሳ አልተደረገም። ያልተከፈተባቸው ቦታዎችን በጣም ብዙ የምንቸገርባቸው ቦታዎች አሉና ይህንን ይመስላል ማለት ነው የህንጻው። ይሄኛው basement ኡ ነው። ስፋቱን እንድታዩት ብዬ ነው። ቅድም እንደነገርኳችሁ 720 ምናምን ሰው አለው እዚህ ማለት ነው። የቅድም እዛ አዳራሽ የምታያቸው እዚህ የሚኖሩ እዛው አየር እየተቀበሉ ምግብ እንዲበሉ ነው የምናደርገውና እዚህ የአእምሮ ህመም ያለባቸው ናቸው። መድኃኒት ይኸው እዚህ ይወስዳሉ።
ለብቻ የአእምሮ ህሙማን ግቢ አለ። እነዚህ ግን ደህና የሆኑ ናቸው። አዎ የተሻለ የሚባሉት ናቸው። ብዙ ሰው ነው እንግዲህ። ከዚህ በታችም አንድ basement አለ። እሱ ግን ሰው የለውም፣ store ነው። ለጊዜው በእንደዚህ አይነት ሁኔታ ነው። አሁን ይህ ሲጠናቀቅ ለሌላ አገልግሎት ነው የሚሆነው። እንድታዩት ብዬ ነው እንትን ያልኩት። ላቦራቶሪና ምርመራ ክፍሎች ናቸው እነዚህ የክሊኒኩ ማለት። እነዚህ ደግሞ ተኝቶ መታከሚያ ነው የወንዶችና የሴቶች ፊዚዮቴራፒ አለ። ይሄኛው ደግሞ ላቦራቶሪ እና ምርመራ ክፍሎች ናቸው። ድነው አሁን ፋርማሲም ድኖ የሚያገለግል ልጅ አለ እዚሁ የሚሰራ በሙያው። ላቦራቶሪም አለ፣ ፊዚዮቴራፒም አለች፣ ዶክተርም አለ፣ ነርሶች አሉ። በፊት ሙያ የነበራቸው በተለያየ በብዛት የአእምሮ ህመም ነበረ። ድነው አሁን እዚህ በሙያቸው አረጋውያን እያገለገሉ ይገኛሉ። እነዚህ ደግሞ ተኝቶ መታከሚያ ነው የወንዶችና የሴቶች። በቀን በጣም ብዙ ሰው ነው ወደ ሆስፒታል የሚሄደው፣ ከ100 ሰው በላይ ነው። አምቡላንስ ራሱ አንድ ነው stretcher ያለው አምቡላንስ ያለን። በኮስትርና በ high roof ነው ይዘናቸው የምንሄደው። ቅድም እንደነገርኳችሁ መንቀሳቀስ የማይችሉ ሰዎች ናቸው። አስቀምጠን ነው ማለት መቀመጥ የማይችል ሰው አስቀምጠን በኮስትር በ high roof ነው ይዘን የምንሄደው ካለው ችግር አንጻር ማለት ነውና አንድ ሰው ሆስፒታል ሄዶ ቢተኛ አንድ አስታማሚ ምግብ የሚያደርስ ደግሞ መድባለ። በጣም ብዙ ደግሞ የተለያዩ የመንግስትና የግል ሆስፒታሎች ተኝተው የሚታከሙም አሉ ማለት ነው። በብዛት የተጎዱ ሰዎች ስለሆኑ በጣም የሕክምና ክትትልና ድጋፍ ያስፈልጋቸዋል እና በብዛት እንትኖች ናቸው፣ ታማሚዎች ናቸው። እዛ ጋር ወፍጮ ቤት አለ፣ ዳቦ ቤት አለ። እዚህ እንግዲህ ከ30 ኩንታል በላይ ነው ጤፍ የሚያልቀው። 7000 በቀን። አዎ፣ 7500 ሰው ቁርስ፣ ምሳ፣ እራት መመገብ ማለት ከባድ ነው። 30 ኩንታል በላይ ከ1 ሚሊዮን ብር በላይ ነው ወጪው። አዎ አጠቃላይ ከ1 ሚሊዮን ብር በላይ። ቋሚ ገቢ የለውም፣ የውጭ ፈንድ የለውም። በሀገር ውስጥ ነው እንትን እያለ ያለው። አዎ እሱም ደግሞ ብዙም ያን ያህል አይደለም። እንግዲህ የእግዚአብሔር ስራ ነው፣ እኔ አይደለሁም የምሰራው የሚለው ቢኒያም እውነቱን ነው። ምክንያቱም ቋሚ ገቢ ሳይኖር ይህ ሁሉ ወጪ ማውጣት በጣም ከባድ ነው። በቀን እንግዲህ ብዙ ነው፣ ከአስራ ምናምን ሺህ በላይ ዳቦ ይመጣል። ዳቦ ቤት አለ፣ ግን በዱቄት እጥረት ምክንያት እየተጋገረ አይደለም። ከሸገር ይመጣል ማለት ነው። ወፍጮ ቤትም እዚሁ አለ፣ ምግብም እዚህ የሚሰራበት አለ። እነዚህ ይሄ አእምሮ ህሙማን ግቢ ነው። የህንጻው ፊት ለፊት ይሄ ነው። እንግዲህ ለጊዜያዊ ብለን እንዳያችሁት እስከ ሁለተኛ ፎቅ ድረስ አለው። በርና መስኮቱ እንደምታዩት ውስጥም አሁን ሌላ ጊዜ የገቡም አባቶች አሉ ያዩት እንትን ተገጥሟል። ሌሎች finishing ኦች ሊፍትም ወደ 7 ሊፍት አለው። አብዛኛው finishing አላለቀም። በርና መስኮት ብቻ ነው እንትን ያለው ማለት ነው። ይሄን ይመስላል። ይሄ ልብስ ስፌት ነው። አዳዲስ ቀሚስ፣ የአባቶች ሱሪ፣ ቀሚስ፣ የሰራተኛ ሽርጥ ጋውን ይሰፋሉ። ትልልቅ garment ይሰሩ የነበሩ ጎበዝ ባለሙያዎች ናቸውና አንሶላም ጣቃ ነው የሚመጣው፣ ፎጣ ጣቃ ነው የሚመጣው። እዚህ ቆራርጠው ያዘጋጃሉ። እንትኑን ደግሞ leather አሁን የፍራሽ እንዳይበላሽ ለዳይፐር ተጠቃሚዎች እሱም ጣቃ ይመጣና እዚህ ይቆራርጣሉ። ታች ደግሞ ሞልቢያና መጥረጊያ ይሰራሉ። መቋሚያ ከዘራ ምናምን ይሰራሉ። እናቶች ደግሞ ጥጥ ይፈትላሉ። አባቶች ደግሞ ሽመና ይሰራሉ ማለት ነው። ጋቢ፣ ነጠላ፣ ቀሚስ ይሰፋሉ ማለት ነው። መጥረጊያ የድርጅቱን ወጪ ሸፍነዋል። በቃ ለክልልም ከዚህ ነው የሚሄደው። ሞልቢያ፣ መጥረጊያ ለአባቶች። እዚህ ቆሞሶች አሉ፣ ቆሞሶች አሉ። ደህና የሆነው እዚህ አሁን ድርጅት የሚያገለግሉ።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቀቅ በቀጣዩ ሳምንት በአዲስ የቅኝት መርሃ ግብር እንድጠብቁን በማዘከር ነው።